الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ረመዳን ሸህሩ ተግይር፣ ረመዳን የለውጥ ወር በሚል ርዕስ የጀመርነው ፕሮግራም በባለፈው ጊዜ ስለ ቁርአን አይተን ነበር። ያው አላህ Subhanahu Wa Ta'ala ይህንን የተከበረውን ቁርአን በተከበረው ሻህር ረመዳን በተከበረው ሌሊት ለይለቱል ቀድር እንዳወረደና ቁርአን እያንዳንዱ ሙስሊም የለውጥ የመነሻ ነጥብ መሆኑን አይተናል። የቁርአንን ፈዲላ፣ ከቁርአን ጋር የተያያዙ ብዙ ነገሮችን ኢንሻአላህ አይተናል። ዛሬ ደግሞ ኢንሻአላህ ወንድም አብዱል ጀሊል፣ ያው የዛሬው ፕሮግራማችን የሚሆነው ቅያመ ለይል ነው። ቅያመ ለይልና ረመዳን እንዴት ነው? አንድ ሙስሊም ረመዳን ውስጥ ብዙ ዒባዳዎች እንደሚሰራ አይተናል። ረመዳን የዒባዳዎች ሁላ ስብስብ የሚታይበት ልዩ ወር ነው። አሁን ያለንበት ወር ረመዳን ያው ኻሰተን በተለይ ሰላት ተራዊህ ያው በየሁሉም መስጂድ እየተሰገደ ነው። ያው ተጀምሯል በደንብ። እና ኢንሻአላህ እስቲ ስለ ቅያመ ለይል ያለውን፣ ከረመዳን ጋር ያለውን ግንኙነት፣ ቅያመ ለይል በእስልምናችን ያለው ፈዲላ፣ የሙስሊም ጥንካሬ፣ የሙእሚን ጥንካሬ በቅያመ ለይል እንዴት ይገለጻል የሚለውን ኢንሻአላህ ለማየት እንሞክራለን። እስቲ አላህ Subhanahu Wa Ta'ala ቁርአን ላይ ስለ ቅያመ ለይል እንዴት ነው የገለጸው?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቅያመ ለይል በእስልምና ትልቅ ቦታ አለው። ሱብሃንአላህ ፈርድ ብቻ ነው ያልሆነው እንጂ ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ከፈርድ አስቀጥለው ያስቀመጡበት ቦታ ይኖራል። እና አላህ Subhanahu Wa Ta'ala ራሱ እነዚህ ቅያመ ለይል ተነስተው ሌሊት የሚሰግዱ ሰዎችን ምን በማለት በቁርአን ያወደሳቸዋል? ምን ይላቸዋል? ተተጃፋ ጅኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን። ወገባቸው ከመጋደሚያቸው ለቀቅ የሚያደርጉ የሚያስነሱ፣ ለምን? አላህን ለማምለክ ወይም ደግሞ ከሰዎች በሚተኙበት ጊዜ እነሱን ተለይተው አልጋቸውን ካልጋቸው ከመጋደሚያቸው ለቀው ለአላህ Subhanahu Wa Ta'ala እየፈሩና እዝነቱም እየከጀሉ አላህን የሚጣሩ ናቸው በማለት አላህ Subhanahu Wa Ta'ala ቀጥሎ ለነዚህ እንደገና ደግሞ ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ሲሳይም የሚለግሱ ናቸው በማለት ያወድሳቸዋል። ለነዚህም ይህን ትልቅ ስራ እንደሆነ እንቅልፍን ትተህ በመቆም ለአላህ Subhanahu Wa Ta'ala ብቻህን በመቆምና እንደገና ደግሞ አላህ Subhanahu Wa Ta'ala ከሰጠህ ጸጋ መለገስ ትልቅ አጅር እንደሆነ ወይም ደግሞ ትልቅ ኸይር ስራ እንደሆነ አላህ Subhanahu Wa Ta'ala አይቶ ምን ለነሱ ያስቀመጠላቸው ምን እንደምን ይላል? ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ አንዲትም ነፍስም አታውቅም ለነሱ ለአይን መርጊያ ተብሎ የተዘጋጀው ምን እንደሆነ። ለምን? ቢማ ካኑ ያዕመሉን፣ ሲሰሩት በነበረ ስራ እንዴት አይን ራሱ የሚያረጋ እንዴት የሚያምር ነገር እንደተዘጋጃላቸው ማንም ነፍስ አታውቅም ይላል። ሐታ ዑለማዎች ምን ይላሉ? ይሄን ነገር ጀነት ውስጥ ከገቡ በኋላ ነው የሚነገራቸው። ይሄን ነገር ከዚህ በፊት ሶላት ላይ ስትቆሙበት በነበራችሁ እንደገና ደግሞ በሰጣችሁት ባደረጋችሁት ልገሳ በሰጣችሁት ምጽዋት ነው ይሄን ሁሉ ተደብቆ ቆይተው ለእናንተ የተሰጣችሁ በማለት ይበሰራሉ ይሉናል።
ያው ቢስሚላህ ሌላም አላህ Subhanahu Wa Ta'ala ስለ ቅያመ ለይል የተናገረበት ብዙ አያቶች አሉ። ከዛ ውስጥ አመን ሁወ ቃኒቱን አና አል-ለይሊ ሳጅደን ወቃኢመን የሕዘሩ አልአኺረተ ወየርጁ ረሕመተ ረቢህ ይላል። ያ ሌሊቱን ተነስቶ እንግዲህ ከእንቅልፍ በኋላ ከእንቅልፍ ሰዓት ተነስቶ ለአላህ መቆም እንግዲህ ትልቅ ኢማን ይጠይቃል። ለምንድነው? በጣም የምትወደውን አካል ነው ከባድ ነገር ከባድ መስዋዕትነት የምትከፍለውና የሑብ መገለጫ ነው። አንድ ሰው ለአላህ ያለው ፍቅር መገለጫ ሰዎች ከሚያደርጉት ነገር የተለየ ሁሉ ያደርጋልና ለዛ ነው ሰለላሁ ዐለይሂ ወሰለም አዩሃ الناس እናንተ ሰዎች ሆይ ወሲሉል አርሃም አጥዒሙ الطعام ወሰሉ ቢለይል ወናሱ ኒያም ተድኹሉል ጀነተ ቢሰላም ብለው ያሉ እና ሌሊት የመነሳቱ ነገር በጣም እንትን ነው። እናንተ ሰዎች ሆይ ሰላምታን አብዙ፣ ምግብን አብሉ፣ የተራበን የተጠማን አብሉ፣ አጠጡ፣ በሌሊት ተነስታችሁም ስገዱ የጌታችሁን ጀነት በሰላም ትገባላችሁ ያሉት እና ያ ሌሊት ተነስቶ ለአላህ የሚቆመው እንዲሁም ደግሞ እሱ ጋር ያለውን እዝነት በመከጀል ሌሊት ተነስቶ የሚቆመው እንደማይቆመው አንድ ነው ይላል። አንድ እንዳልሆነ የሚገልጽ ነው። ሌላ ቁርአን ያለ አላህ Subhanahu Wa Ta'ala እነኛ ሙተቂ የሆኑ እሱን በጣም የሚጠነቀቁ ሰዎችን ባህሪ ሲናገር ምን ይላል?
እነዚያ ከሌሊቱም ብዙውን የማይተኙ ይላል። ብዙውን ሌሊት በሰላታቸው በሰላት አላህን በማወደስ አላህን በመገዛት የሚያሳልፉ ማለት ነው። كانوا قليلا من الليل ما يهجعون وبالأسحار هم يستغفرون። ከሌሊት የሚያርፉት በጣም ትንሽ ነው። ሙጃሂድ እንደፈሰሩት ይሄንን እስከ ሱብሂ ድረስ ያነጉ ነበር ሌሊት እየሰገዱ በኢባዳ ማለት ነው። አላህን እየተገዙ ሰላት እየሰገዱ የቂያም ሌይል ማለት ነው። ኢብኑ አባስ ደግሞ ምን ይላሉ? كانوا قليلا من الليل ما يهجعون وبالأسحار هم يستغفرون የሚለውን ከሌሊታቸው የሆነን ሰዓት ሳይወስዱ አላህን ሳይገዙበት አያልፋቸውም ብሎ አላህ Subhanahu Wa Ta'ala ምእመናንን በዚህ መንገድ ገልጿቸዋል። እስቲ ከሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ስለ ቅያም ሌይል ያኒ ብዙ የተናገሩት አለና እስቲ እዚህ ላይ የምታነሳው።
ከሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቅያም ሌይል በጣም በሚገርም ሁኔታ እንዴ ሰይድና አሊ ረዲየላሁ ተዓላ አንሁ ከባለቤታቸው ጋር ፋጢማ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ተኝተው ቤታቸው ውስጥ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ሶላተ ሌይል ሰግደው ተነስተው ማለት ነው እና አሊን በዛም ለመቀስቀስ ጎረቤት ስለነበሩ ለመቀስቀስ ብለው ሄደው ሲያንኳኩ ሰይድና አሊ ከፈተላቸው። እና በዚህ ላይ መጥቶ ሲያንኳኳላቸው ሲያንኳኩ ከፈተላቸው። አትነሱም እንዴ ሶላተ ሌይል አትሰግዱም እንዴ አሏቸው። ያ ረሱላህ የኛ ሩህ ወይም ደግሞ የኛ የመነሳቱ የመተኛቱ እኮ ችሎታው ኃይሉ በአላህ እጅ ነው። እሱ ከፈለገ ያስተኛናል፣ ከፈለገ ይቀሰቅሰናል ብሎ መለሰላቸው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በጣም በቃ ገረማቸው። እንዴት እንደዚህ ይላል? አሁን አንድ ኸይር ነገር ስራ ሲባል አላህ አልቀደረውም እያለ ሰው ይዘናጋል። ልክ እንደዛ ነቢያችን ሰለላሁ ዐለይሂ ወሰለም ገረማቸውና ታፋቸው እየመቱ የሚገርም እኮ ነው የሰው ልጅ እኮ ተጨቃጫቂ ሲሆን ወይም ደግሞ ብዙ ክርክር የሚያበዛ ሲሆን ነው የተፈጠረው እያሉ ተመልሰው ሄዱ። እና ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ምን ይሉናል? በጣም የሚገርም ነገር ጅብሪል ቅድም መጥተው ይሉናል ሲናገሩ ማለት ነው። ምን አለይ ሙሐመድ ሆይ አሕቢብ መን ሽእት ፈኢነከ ሙፋሪቁህ፣ የፈለክ ሰው ውደድ ትለያየዋለህ፣ ከሱ ትለያያለህ። ወአመል ማ ሽእት የፈለከውን ስራ ስራ ፈኢነከ መጅዝዩን ቢህ በሰራኸው ትመነዳለህ፣ ኸይርም ከሆነ ኸይር ሸርም ከሆነ ሸር። ከዛ በኋላ ምን ይላል? ወአመል ማ ሽእት ፈኢነከ መጅዝዩን ቢህ ወአሕቢብ መን ሽእት ፈኢነከ ሙፋሪቁህ ወአዕለም አነ ሸረፈ አልሙእሚን ቅያሙ ሌይል ወዒዝሁ እስቲግናኡሁ ሚነ ናስ። መጨረሻ ላይ እንደ አደራ ብሎ የነገራቸው የአንድ ሙእሚን ልቅናው ክብሩ ሶላተ ሌይል መቆሙ ነው አሉ። የበላይነት የሚያደርገው ደግሞ በሰው እጅ ካለው ነገር መብቃቃቱ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ጅብሪል ለነቢያችን በመምከር ነቢያችን ደግሞ ለኛ የሚያስተላልፉት ሐዲስ ይሄ ነው። ሶላተ ሌይል መስገድ የአንድ ሰው ክብሩ ነው በማለት ይነግሩናል ማለት ነው።
እንደውም እዚህ ላይ አብዱላህ ኢብኑ ዑመር አንድ የነገሩን የራሳችን ታሪክ አለ። አብዱላህ ኢብኑ ዑመር በጣም ወጣት ልጅ ነበሩ። በጣም ለወጣትነታቸው ሐታ በድር ላይ ልጅ ነህ ተብለው ነበር የተመለሱትና ወጣት ናቸው። ምን ይላሉ? በነብዩ ሰለላሁ ዐለይሂ ወሰለም ዘመን ሰዎች ህልም ያዩና መጥተው ህልማቸውን ጠዋት ላይ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ይነግራሉ። ከዛን አልሐቢብ ሰለላሁ ዐለይሂ ወሰለም ይፈቱላቸዋል ህልማቸውና አንድ ቀን ህልም ማየትን በጣም ፈለኩኝ አሉ፣ ለማስፈታት ብለው ማለት ነው። ከዛን ህልም አዩና ያዩትን ህልም ያው እህታቸው ሐፍሳ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት አይደሉ? እሳቸው ዘንድ ሄደው አድረው ህልማቸውን ለሐፍሳ ይነግሯታል። ሐፍሳ ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም ተነግራቸዋለች። አብዱላህ ኢብኑ ዑመር እኮ እንዲህ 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 አይነት ህልም አየ እና ህልሙን እንዲፈቱላቸው ምን ነበር ህልማቸው ያሉት? የዛኔ በህልሜ ሁለት መላእኮች ይመጡና ወደ ጀሃነም ይወስዱኛል እና ከዛ በኋላ አዑዙ ቢላሂ ሚነናር ከእሳት እጠበቃለሁ እያሉ ያ ያዩትን ህልም ይነግራሉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ወደ ምንድን ነበር ያዞሩት? ኒዕመ ረጁሉ አብዱላህ ለው ካነ ዩሰሊ ሚነ ሌይል ነው ያሉት። አብዱላህ ምንኛ የሚያምር ሰው ነው፣ ምንኛ መልካም ሰው ነው። እንደሱ አይነት መልካም ሰው እኮ የለም። አብዱላህ ኢብኑ ዑመር ለው ካነ ዩሰሊ ቢሌይል ከሌሊቱ በተለይ ደግሞ ሰግዶ በነበራል። እዚህ ጋር እንግዲህ በጣም ያበረታቱበት ትልቁ ነገር ይህንን ነው። እና ሐታ ዑለማና ምን ይላሉ? ከዚህ ሐዲስ በመነሳት የአንድ ሰው መልካምነትን ለመግለጽ ሌሊት መቆሙ ለአላህ ሌሊት መቆሙ ሌሊት መስገዱ በራሱ ትልቅ ምልክት ነው ይላል።
ከምርጦች ያስገባዋል።
አዎ ከምርጦች ያስገባዋል። ኒዕመ ረጁል ያስብላል ማለት ነው። እና አንድ ይሄ ነው። ሁለት ቅድም ባነሳኸው ላይ ግን የሚያነሱት ነገር አለ። እሱ ምንድነው? አንድ ሰው ሐታ ሱና የሆነን ሰላትም ቢሆን ሱና የሆነን ነገርም ቢሆን ቤተሰቦቹ ላይ ለማነቃቃት ሲል ወደ ማስገደድ ወይም ደግሞ የማዘዝ መብት እንዳለው። ለምን ከዛ ከአሊና ከፋጢማ ቢንት መሐመድ ሰለላሁ ዐለይሂ ወሰለም መውቂፍ የምንረዳው ነገር ምንድነው? ሌሊት ሰላት መቆም ግዴታ አይደለም፣ ፈርድ አይደለም። ምንም እንኳን ነብዩ ሰለላሁ ዐለይሂ ወሰለም ላይ ፈርድ ነው አይደለም የሚለው እንዳለ ሆኖ ማለት ነው። እና በዛ ሰዓት ላይ ሰዎች በእንቅልፍ እረፍት በሚያገኙበት ሰዓት ላይ አልሐቢብ ሰለላሁ ዐለይሂ ወሰለም ሄደው በሩን አንኳኩተው በዛ ሰዓት ተነሱ ብለው ማስነሳታቸው ከዛ የሚያክል እንቅልፍ መቀስቀሳቸው በራሱ ምን ያህል አሳሳቢ ነገር ነው የሚለውን ነገር እዚህ ጋር ያነሳል።
ከዚህ ጋር የተያዘ አንድ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ሐዲስ አለ። ረሒመላሁ ምርአን استيقظ من الليل فصلى وأيقظ أهله وأيقظ امرأته فصلت وإن لم ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ ይዘንለት አሉ። አንድ ሰው ከሌሊቱ ተነስቶ ሶላት የሰገደ ባለቤቱንም ቀስቅሶ ያሰገዳት፣ እሺ ካላለችው እንኳን ካልነቃች እንኳን ውሃ የሚደፋባት ፊቷ ላይ ከዛም ይቀሰቅሳል። ሴትየዋም ሚስቱም እንደዚህ የምታረግ ተነስታ ከሌሊቱ ሰግዳ ባሏን የምትቀሰቅስ እምቢ ካላት እንኳን ፊቱ ላይ ውሃ የምትደፋበት እንዲነሳላት ብላ እነዚህ ሰዎች አላህ ይዘንላቸው እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። እና ከዚህ የምንረዳው ሶላተል ለይል ሐታ መጀመሪያ እኮ ነው ገና አያቶቹ ሳይጀምሩ ለነቢያችን ሰለላሁ ዐለይሂ ወሰለም ራሱ የታዘዙት።
አዎ እዚህ ጋር እንደውም የፈዲላው ላይ ማለት ነው ሰለላሁ ዐለይሂ ወሰለም ያሉት ነገር ምንድነው? አፍደሉ ሰላት ባዕደ አልመክቱባ ሰላተ ለይል ብለዋል። ከፈርድ ከአምስት ወቅት ሰላት በኋላ ያለው ትልቁ በላጭ ሰላት የሌይል ሰላት ነው ብለዋል። እና የሌይል ሰላትን ትልቅነት የሚገልጹ እዚህ ጋር ምናልባት የነብዩ ሰለላሁ ዐለይሂ ወሰለም አሰጋገድ በሌሊት ላይ ምን እንደሚመስል ለማስቀመጥ ነብዩ ሰለላሁ ዐለይሂ ወሰለም ያው በሐዲስ እንደተገኘው ጡሉል ቁኑት ይላሉ። ሌሊቱን በጣም ቆመው ነበር የሚያሳልፉት። እና አብዱላህ ኢብኑ መስዑድ እዚህ ጋር የሚሉን ነገር አለ። አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር ሰላት ቆምኩኝ፣ ሌይል ሰላት አሉ። ከዛን ከሳቸው ጋር እየሰገድኩ ሳለ በኋላ ላይ በጣም መጥፎን ነገር አሰብኩ ይላቸዋል። ላሉት ለታቢዎች ለሌሎች ሰሃቦች ነው እንግዲህ ይሄን ነገር የሚነግረው። እና ሐታ ሐመምቱ ቢአምሪ ሱኢን አላቸው። እየሰገድኩኝ አብሬያቸው እየሰገድኩኝ መጥፎን ነገር አሰብኩ ሲሉ ገረማቸውና ምንድነው መጥፎ ያሰብከው ብሎ ሲላቸው መቀመጥን አላቸው። መቀመጥ ለሱ አዎ ነብዩ ሰለላሁ ዐለይሂ ወሰለም ትቼ መቀመጥን። ያም ምንድነው በሌላ ሐዲስ ላይ እንደገለጸው የመጀመሪያው ረካዓ ላይ ሱረቱል በቀራ ጀመሩ፣ ረጅሙን አያ ማለት ነው።
ሁዘይፈተል የማኒ እዚህ ላይ
አዎ። እና በቃ 100 ላይ ያቆማሉ፣ 100 አንቀጽ ላይ ያቆማሉ ስል አለፉታል። እዛን 200 ላይ ያቆማሉ ስል አለፉታል። በቃ ሊጨርሱት ነው፣ 256 አይደል አንቀጽ ሊጨርሱት ነው ስል ጨረሱና አሊ ኢምራን ገቡ አለ። ሱረት አሊ ኢምራን፣ አሊ ኢምራን ጨርሰው ኒሳ ገቡ ይላል። እና ይሄንን ነው እንግዲህ በጣም የነብዩ ሰለላሁ ዐለይሂ ወሰለም ሰላት ምን ያህል እንደሚቆም እዚህ ላይ ሱብሃንአላህ እናታችን አይሻ ረዲየላሁ ዐንሃ ጠይቋቸዋል። እና ለምንድን ነው ይሄ ሁላ ሌሊት መቆም እግሮች የእግር ተረከዞች እስኪሰነጠቁ እስኪያብጡ ድረስ አንቱ እኮ አላህ ምሯችኋል፣ ወፊረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ብሏቸዋል። እና ለምንድን ነው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ነበር የመለሱት? አፈላ አኩኑ አብደን ሸኩራ፣ ታዲያ አመስጋኝ ባሪያ አልሆንም እንዴ ብለው ነበር።
አላህ ሱብሓነሁ ወተዓላ የመጀመሪያውን የሚመጣውን ወንጀል ስለማረኝ ማመስገን የለብኝም እንዴ? ሱብሃንአላህ። እዚህ ላይ የሚገርመው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ሁዘይፈተል የማኒ በዛ ጊዜ ምን ይላል? የበቀራ አልዕምራን ኒሳ በሚቀሩበት ጊዜ ቆመው ማለት ነው። ሩኩዕ አድርገው ራሱ የሩኩዑ ርዝመት የሶስቱ የቆመው የሰገዱበትን ያህል ነበር። እንደገና ሰሚ አላህ ብለው ከተመለሱ በኋላ ቀና ካለ በኋላ ራሱ እዛ ላይ ራሱ የሩኩዕን ያህል ተቀራራቢ ወደ ስጁድ አድርገው እንደገና የሩኩዕን ያህል እንደዚህ እያደረጉ እና ምን ይላሉ? በዛን ሌሊት እንግዲህ ሙሉውን ነበር ያደሩት እስከ ማለት ድረስ ማለት
እና ወደ ተመልካቾቻችን የነብዩ ሰለላሁ ዐለይሂ ወሰለም የሌሊት አሰጋገድ ምን ይመስላል የሚለውን ከአፍታ ቆይታ በኋላ እናያለን።
أحلى القوافي والنشيد في مقدم الشهر السعيد، النور في الدنيا يزيد والرب تواب شكور. أحلى القوافي
ቢስሚላህ ራህማን ራሂም። ወደ ተመልካቾቻችን ተመልሰን መጥተናል። ወንድም አብዱል ጀሊል፣ ቅድም እንደጀመርነው የነብዩ ሰለላሁ ዐለይሂ ወሰለም የሌሊት አሰጋገድ ምን ይመስላል ነበርና እንዴት ነበር እስቲ አልሐቢብ ሰለላሁ ዐለይሂ ወሰለም የሚሰግዱት ረካዓውም እንዴት ነበር? እዚህ ላይ
ቢስሚላህ ቅድም እንደገለጽነው የነቢያችን ሰለላሁ ዐለይሂ ወሰለም ሁሉም አይነት የተለያየ አይነት አሰጋገድ ነበር ሶላት ሌይል የሚሰግዱ። ከዚህ በፊት እንደገለጽነው ሙሉውን ሌሊት ሙሉ የሰገዱበትም ጊዜ አለ። ግን እንዲሁም ተኝተው ትንሽ ከዛ በኋላ ተነስተው ሰግደው እንደገና ተመልሰው ተኝተው እንደገና ተነስተው ሰግደው እንደዚህ እያደረጉም እያፈራረቁ ይሰግዱታሉ። ልክ ከእንትኑ ጋር የሚገናኝ ማን ሐዲስ አለ ምን የሚል አንድ ሰው መጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም የሶላት ሌይል አሰጋገድ እንዴት ነው ሲላቸው መስና መስና ነበር ያሉት። ሁለት ሁለት ረካዓ ነው። ሁለት ሁለት ረካዓ ነው ማለት ሁለት ረካዓም ብቻ ሰግዶ ካልቻለ ማቆም ይችላል። ካልሆነ ግን ሲሰግድ ሁለት ረካዓ ይሰግዳል፣ ከዛ ያሰላምታል። ሁለት ረካዓ እያደረገ 11 ረካዓ። ወላኪን ግን እናታችን አይሻ በሌላ ሐዲስ ምን ያሉ ነቢያችን ሰለላሁ ዐለይሂ ወሰለም በረመዳንም ሆነ ከረመዳን ውጭ በሌሊት ከ11 ረካዓ በላይ ጨምሮ አያውቁም። 11 ረካዓ ብቻ ነበር የሚሰግዱ። የተሻለውና ደግሞ አጅሩ ብዛት ልናገኝበት የምንችልም የነቢያችን ሰለላሁ ዐለይሂ ወሰለም የነበረውን አይነት አሰጋገድ መስገዱ ነው የተሻለው። ልክ ሌሎች ሶስት ሰዎች መጥተው አንዴ እኔ አንዱ ጭራሽ አልሰግድም አለ፣ አንዱ ጭራሽ አልተኛም አለ፣ አንዱ ደግሞ አላፈጥርም አለ፣ ሌላው እንደዚሁ ሶስት ነገር ሲናገሩ ነቢያችን ይሄን ነገር ሲሰሙ ለምን እንደዚህ ትላላችሁ? እኔ እኮ እተኛለሁም ተነስቼም እሰግዳለሁ፣ አፈጥራለሁም እጾማለሁም እንደገናም አገባለሁም በማለት ነበር የነገሯቸው። ከዚህ የምንረዳው የነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሁለት ረካዓ የሰገዱበትም ጊዜ አለ በታት ነው። እንደገና አራት ረካዓ ሰግደው ከዛ አራት አራት ሁለት የሰገዱ ከዛ በኋላ ሶስት ዊትሩን ያመጡት አለ። እንዲሁም ስምንት ረካዓ ሰግደው ዊትሩን ያመጡት አለ። እንደዚህ መስገድ ይቻላል ማለት ነው።
ከሌሊቱ ለምሳሌ የመጀመሪያው፣ መሃሉ፣ መጨረሻው በሚለውስ
እዚህም ላይ ሶስት አይነት አለ። ሶስት አይነት ማለት መጀመሪያው ማለት ከዒሻ በኋላ ያለው ሱሉስ ለይል የሚባል አለ። በሶስት ከከፈልነው እስከ 5 ሰዓት እስከ 6 ሰዓት አካባቢ ያለው አለ። ከዛም እስከ 9 ሰዓት ወይም እስከ 8 ሰዓት አለ። ከ8 ሰዓት ደግሞ እስከ ፈጅር አካባቢ አለ። በዚህ ላይ ነብያችን ሰለላሁ ዐለይሂ ወሰለም በሶስቱም ሰግደዋል። መጀመሪያው የሰገዱበት ጊዜ አለ። ከዛ በኋላ የተኙ።
በላጩ በሚለው ላይ ግን የመጣ ነገር የለም።
በላጭ የሚለው ላይ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው የነቢዩላህን ዳውድ አሰጋገድ ነው የሚበልጠው። እንዴት ነበር? አንድ ሶስተኛው ይተኛሉ፣ አንድ ሶስተኛው ንስፈ ሌይል ይተኛሉ አሉ።
ንስፈ ሌይል ይተኛሉ፣
ከዛ በኋላ ሱሉሰሁ ደግሞ ይሰግዳሉ አሉ። አንድ ሶስተኛው ይሰግዳሉ። ከዛ በኋላ ደግሞ አንድ ስድስተኛው ደግሞ የተቀረውን እንደገና ይተኛሉ ይላል። እዚህ ላይ ምን ማለት ነው? አንድ ሶስተኛው ሲቀር የመጨረሻው አካባቢ ያለው ነው የሚበልጠው። ልክ በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉናል? አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ይወርዳል እና ማን አለ የሚጠይቀኝ ልስጠው፣ ማን አለ ማረኝ የሚለኝ ልማረው እያለ የሚጣራበት ወቅትም ስለሆነ ሰው ከቻለ ከ8 ሰዓት በኋላ ከ9 ሰዓት በኋላ ያለው ተነስቶ ሶላተ ሌይል መስገዱ ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው ጊዜ ሲሰሩት የነበረ ስለሆነ የተሻለው ነው ማለት ነው።
ተማም። እዚህ ላይ ሌላው ከሰላተ ሌይል ጋር በጣም መነሳት ያለበት ነጥብ ምንድነው? ብዙዎቻችን ሰላት ሌይል መስገድ እንግዲህ በጣም ይከብደናል። በተለይ ከረመዳን ውጪ ማለት ነው። ረመዳን ላይ ያው ብዙ ደዋኢ አልኸይራት ስላሉ ማሻአላህ ተራዊህም አለ ተሐጁድም አለ። እዚህ ላይ ግን ዑለማ ነው የሚያነሱት ነገር አለ። አንድ ሰው ሌይል ሰላት ለመነሳት እንዲገራለት ምን ምን ነገሮችን አስባቦችን ቢያሟላ ይገራለታል የሚለው በሁለት መንገድ ያዩታል። የመጀመሪያው አልአስባብ ዛሂራ ግልጽ የሆኑ ወይም ደግሞ የሚታዩ ምክንያቶች አሉ። ሁለተኛው ባጢና ብለው ይላሉና ዛሂራ ላይ የሚያነሱት ነገር አለ። የመጀመሪያው ምንድነው? ብዙ አለመብላትን ነው። ለምን አንድ ሰው ብዙ ከበላ ብዙ ይጠጣል፣ ብዙ ያርፋል፣ ብዙ ይተኛል፣ መነሳት ያቅተዋል። በባለፈውም እንዳነሳ ነው ማለት ነው። ሌላ ሁለተኛ በቀን ወቅት ላይ ራሱን በጣም የሚያደክምን ስራ መስራት የለበትም። በጣም ከደከመው ሰውነቱ ማረፍ ስለሚፈልግ ሌሊት መነሳት ይከብደዋል። አንድ ይሄ ነው። ሌላ ሶስተኛው አላ የትሩከ القيلولة ቀይሉላን ወይም ደግሞ ከዙሁር በኋላ ወይም በፊት አካባቢ ያለች እረፍት የምትወሰድ ሰዓት ናት። ያችን የተወሰነ ሰዓት እረፍት መውሰዱ 30 ደቂቃ ሊሆን ይችላል፣ አንድ ሰዓት ሊሆን ይችላል። ብቻ ከዙሁር እስከ አስር የሚለው ነገር የለም። አንዳንድ ሰው ዙሁር ምሳውን ይበላል እስከ አስር ድረስ ይተኛል። ይሄ ብዙ ሰዓት ነው። ይሄም ሳይሆን የተወሰነ ቀሊል ሚነል ቀይሉላ፣ ቀይሉላ ራሱ ቀሊል ከሚለው ነው የተወሰደውና ትንሽን ሰዓት በቀኑ እረፍትን ማድረግ ለሌሊቱ ያግዘዋል። ሌላው አራተኛው ግን ወንጀልን በጣም መተው ነው። ለሰላተ ሌይል በጣም የሚያግዘው ይሄ ነው። እዚህ ላይ ሰለፉን ሷሊህ በጣም ብዙ ነገር ያመጣሉ። አንድ ሳምንት ሙሉ፣ አንድ ወር ሙሉ፣ 6 ወር ሙሉ በሰራሁት ወንጀል ሌሊትን ተከልክያለሁ ይላል። ሱብሃንአላህ። እነሱ የወንጀልን ቅጣት በምንድን ነው የሚያዩት? ከኢባዳ መዘናጋት።
ኢባዳን መፈጸም ሲያቅታቸው በወንጀላቸው እየተቀጡ መሆኑን ነው የሚያዩት። ሱብሃንአላህ። የኛ ሐለት ግን የሆነ ወንጀል ሰርተህ የሆነን ቅጣት የሚታይ ቅጣት ነው የምንጠብቀውና እስቲ ባጢና ወይም ደግሞ የማይታዩ የሆኑ ምክንያቶችስ ከዚህ ውጪ እነኚህ ማምጣት የምንችላቸው ናቸው። ከቀልብ ጋር የሚያያዙ ነገሮችስ ምንድን ናቸው?
ቢስሚላህ፣ እዚህ ላይ ሶላተል ለይል እንድንሰግድ በጣም የሚያግዘን ነገር ከቀልብ አሁን ቅድም የነገርከን ነገር አለ። በተለይ አራተኛው የምፈልገው ምንድነው? እሱ ነው፣ የባጢናው ጋር የተያያዘ ነገር ነው። ወንጀልን መራቅ የሚለው ማለት ነው። ወንጀል መራቅ ማለት በጣም አስፈላጊ ነገር ነው። ለምን? ሌላ ኸይር ስራን ለመስራት በጣም ይጠቅማል። ልክ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አንድ ወንጀል ሲሰራ አንድ ሰው ልብ ውስጥ ነው ጠብታ፣ ጥቁር ጠብታ የሚቀመጥበት። ያቺ እየሰፋች በሄደች ቁጥር ከአላህ Subhanahu ወተዓላ ያለው ርቀትም እየጨመረ ይሄዳል ማለት ነው። ስለዚህ ምን ይሉናል? ልባችን ሰላመተል ቀልብ ሊኖረን ይገባል። ልባችን በጣም ንጹህ መሆን አለበት። ከየትኛውም የልብ በሽታ የሚባለው አሉ። ሒስድም፣ እንደዚህ ሕቅድም፣ መጣላትም፣ ሸር ማሰብ፣ ለሙስሊሞች ሰው ችግር ሲደርስበት መደሰት፣ ኒፋቅ፣ እንደዚህ የልብ በሽታዎች የሚባሉ እነዚህን ከልባችን ማጽዳት አለብን። ይህን ነገር ስናጸዳ ልባችን ንጹህ በሆነ ቁጥር ወደ አላህ Subhanahu ወተዓላ ሩሃችን ወደ ላይ ከፍ የማለት እንትኗ ትጨምራለች። ሁለተኛ የሶላተል ለይል ፈዲላ ማወቅ አለብን። ሶላተል ለይል ተነስተው የሚሰግዱ ሰዎች በሐዲስም በቁርአንም የመጣ ካለ ለነሱ የተዘጋጀ ለየት ያለ ነገር ካለ አላህ ምን ብለው እንዳወደሳቸው ይሄን ነገር በደንብ ማወቅ አለብን። ስናቆም ማንበብ ብቻ ሳይሆን በደንብ ማስተንተን አለብን። ቢያንስ እኔ ከነሱ መሆን አለብኝ። ልክ አንዳንድ ዑለማዎች ምን ይላሉ? ቅያማ ቀን ምንድነው የሚባሉ? እናንተ ወደዚህ ለብቻችሁን ይባላሉ። የሶላተል ለይል የሚሰግዱ፣ ቀንና ቀን እየጾሙ ሌሊት የሚሰግዱ፣ በተለይ እነዚህ ከረመዳንም ጭምር በሌላ ቀናቶች በሌላ ወራቶች ኸይር የሚያበዙ፣ ሶላተል ለይል የሚሰግዱ፣ ጾም የሚያበዙ ይላሉ። ቅያማ ቀን ምን ይባላሉ? እናንተ የኔ ቁርአን እንቅልፍም ነሳችሁ፣ ቀንም አጾማችሁ፣ ምግብን ከለከላችሁ እና ለብቻችሁን ይባላሉ። ለየት ያለ ስጦታ ሊሰጣቸው ማለት ነው። ስለዚህ ከዚህ ምንድነው የምንረዳው? የሶላተል ለይል ትልቅ ጸጋው የሚሰጠን አላህ Subhanahu ወተዓላ ሶላተል ለይል በመስገዳችን የሚለግሰን እንትን ማወቅ አለብን። ፈዲላው ካወቅነው በኋላ ውስጣችን ለሶላተል ለይል ላይ ያለን ፍላጎት እየጨመረ ይሄዳል። መጨረሻ ላይ ሊተኛ አካባቢ አንድ ሰው ልቡ ውስጥ መነሳት ኢንሻአላህ መነሳት አለብኝ፣ ጭራሽ እየተበለጥኩ ነው የሚል ጭንቀት ውስጥ መኖር አለብን። ከዚህ ለምንድን ነው አንድ ሰው ሊተኛ ሲል በጣም እያሰባት የሚተኛ ያቺ ነገር ቶሎ ለማድረግ ቶሎ ይነቃል።
አዎ፣ በተለይ እዚህ ጋር ሰላተል ሌይል መስገድ ልምድ ያደረገ ሰው ሐታ በሆነ ምክንያት ቢያልፈው ጠዋት ላይ ቀን ላይ
ልክ ነብዩ ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ይላል? አንድ ሰው የሆነ ኸይር ስራ እየሰራ ቆይቶ በሆነ ችግር ያ ኸይር ስራ ሳይሰራው እንኳን ቢቀር ይጻፍለታል እየሰራ እንደሆነ። ይሄ ማለት ተቀያሪ ከሌለው ማለት ነው። እዚህ ላይ ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉናል? ሌሊቱ እንኳን ካመለጠው በቀን ይተካው፣ ከሱብሂ እስከ ዙሁር ባለው ሰዓት ይሉናል። እና ይሄ የመጨረሻ በጣም ጭንቅላታችን ውስጥ በጣም ትልቅ ቦታ ልንሰጠው ይገባል። ሶላተል ሌይል እንድንነሳ የሚያደርገን ነገር እነዚህ ነገራቶች ያግዙናል። ልክ እንትን መጨረሻ ላይ እንደተናገርከው ግን የወንጀል መራቅ የሚባለው ነገር ግን ዋናው ይመስለኛል። ኢማሙ አህመድ ተጠይቀው ምን ይላሉ? አንድ ወጣት መጥቶ እኔ ሁሌ መነሳት ፈልጋለሁ ሐታ ይላል እነቃለሁኝ፣ ግን አልጋ ላይ ሆኜ ግን ጭራሽ አያስነሳኝም። ነቅቶ ራሱ እንኳን ምናልባት አንዳንድ ሰው ስለማልነቃ ሊል ይችላል። ነቅቼ ራሱ እንኳን በቃ እተኛለሁ ሲላቸው ቀየደትከ ذنوبك አሉት። ወንጀሎችህ አሰሩ፣ እንዳትነሳ ጭራሽ ሼባ ያደረገህ ወንጀሎችህ ነው። ወንጀል ራቅ እንድትነሳ ከፈለክ
ኢንሻአላህ። ሌላው ከዚህ ጋር የምናነሳው ነገር ምንድነው? አንድ ሰው ቅያመ ለይል ሌሊትን በመቆሙ በጣም የሚያገኛቸው ብዙ ጥቅሞች አሉና በተለይ ደጋግ ያለፉ ሰለፉን ሳሊህ ከዚህ ጋር ያው ብዙ ከሰሃቦችም ተነስተን ታቢዮችም በጣም ብዙ የመጣልን ነገር አለ ከነሱ የተገኘውና ሐታ እንደውም ሐሰኑል በስሪ ለምንድነው ሌሊት የሚቆሙ ሰዎች ፊቶቻቸው ያበራሉ ተብለው ሲጠየቁ لأنهم خلوا بالرحمن فألبسهم الله من نورها። ለምን እነሱ አርራህማንን ነው ለብቻ ያገኙት፣ ለብቻቸው ያገኙት። فهم ለብቻ ሆነው ለብቻቸው ሆነው ቅድም ያለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ወናሱ ኒያም፣ ሰዎች ተኝተው እናንተ በሌሊት አላህን ተገዙ እና በዛ ምክንያት አላህ ከኑሩ ሰጣቸዋል። فألبسهم الله من نوره ከኑሩ እና ፊቶቻቸው የማብራታቸው ሐታ ብዙ ነገር ሌሊት ከሚቆም ሰው ጋር ሐቂቃ ትክክለኛ ቅያም ከሚቆም ሰው ጋር የአላህ ኑር እሱ ላይ እንትን ስለሚል ብዙ ነገር ላይ አይስትም፣ አያዳልጠውም፣ ወንጀል ላይ አይወድቅም። ለምን አይደለም በቀኑ ሰዎች አላህን እየተገዙት አይደለም፣ ሰዎች በተኙበት እንኳን አላህ ምን ያህል ቢወደው ነው። እና የነኛ አይነት ሰዎችን ቀልብ ራሱ መጠበቅ እነሱን ማስከፋት ከባድ ነው። ሌላ ቦታ ላይ አላህ Subhanahu Wa Ta'ala መን ዓዳ ሊ ወልይን ፈቀድ አዘንቱሁ ቢልሐርብ እንዳለው ማለት ነው።
እዚህ ላይ አብዱላህ ኢብኑ መስዑድ በጣም የሚገርም ነገር ይናገራል። አንድ ቁርአን የተሸከመ ሰው ሰዎች በተኙበት እሱ ግን የያዘውን ያህል የያዘውን ቁርአን ያክል ለአላህ መቆም አለበት። ግዴታ እንደ ግዴታ አድርገው ነው የሚናገረው አብዱላህ ኢብኑ መስዑድ ማለት ነው። እንደ ግዴታ አስመስለው ينبغي لحامل القرآن ይላሉ أن يقوم بما عنده والناس نيام፣ እሱ ዘንድ ባለው ቁርአን የያዘውን የሐፈዘውን ያህል ለአላህ Subhanahu Wa Ta'ala በዛ ቁርአን መቆም አለበት፣ ሶላተ ሌይል መስገድ አለበት ብለው ሰይድና አብዱላህ ኢብኑ መስዑድ አጥብቀው ይናገራሉ። ትልቁ የእንትን የሶላተ ሌይል እኔ በጣም ይመረጣል፣ በጣም ትልቅ ቦታ የምሰጥበት ሐዲስ ግን ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ Subhanahu Wa Ta'ala አርሽ ስር ከሚያጠላቸው ሰባት ሰዎች አንዱ ለአላህ Subhanahu Wa Ta'ala ለየት ብሎ ርቆ ከሰው አይንም ከፍጡራኖች አይን ርቆ የሚገዛው ለኢኽላስ በጣም ቅርብ ነው። ኢኽላስ አለው ሊባል ያሰራ የተገባ ነው። ስለዚህ ተመልከት፣ በቦታም ከሰው ርቀህ ጊዜ ሰው በማይኖርበት ሰው በተኛበት በማይጠራጠርበት ለአላህ Subhanahu Wa Ta'ala ብቻህን ቆመህ ማነጋገር ማለት አላህ Subhanahu Wa Ta'ala ከነዛ ሰዎች ሊያስገባ ሁላ ይችላል ማለት ነው።
ተማም። እዚህ ላይ ያው በመጨረሻ ላይ የምናነሳው ነገር ምንድነው? ብዙ ጊዜ ሰዎች ቁርአን ብዙ አልሐፈዝኩም፣ ሌሊት መቆም እንዴት ነው፣ እንዴት እችላለሁ፣ ነብዩ ሰለላሁ ዐለይሂ ወሰለም በረጃጅም ሱራዎች ቀርተዋል ይባላል በሚለው ላይ አንድ ያነበብኳት ነገር በጣም ትገርመኛለች። ዶክተር አብዱሰታር ፈትሁላህ የሚባሉ ናቸውና ምን ይላሉ ስለ ቂያመ ሌይል ሲናገሩ ነው። አላህ Subhanahu Wa Ta'ala በነብዩ ሰለላሁ ዐለይሂ ወሰለም ላይ ያው ቂያመ ሌይል ግዴታ ነው። ያ አዩሃል ሙዘሚል ቁም الليل ኢላ ቀሊላ ንስፈሁ አው እንቁስ ሚንሁ ቀሊላ ብሏቸዋል። አንተ ተከናናቢ ከሌሊቱ ቁም الليل ኢላ ጥቂትን እንጂ ሁሉንም ቁም፣ ጥቂትን እንጂ ሁሉንም ቁም፣ ንስፈሁ ግማሹን፣ አው እንቁስ ሚንሁ ቀሊላ ከዛም ቀንስ ብሏቸው ወደ ثلث ወደ አንድ ሶስተኛ ኢነ ረበከ ያዕለሙ አነከ ተቁሙ አድና ሚን ثلثي الليل እያለ የገለጸውን ማለት በጥቅሉ የሌሊት መቆም በነብዩ ሰለላሁ ዐለይሂ ወሰለም ላይ ግዴታ ነበር። ግዴታ የተደረገው በሱረቱል ሙዘሚል ነው። እዚህ ላይ አንድ የሚያስተምሩን ትልቅ ቁም ነገር ምንድነው? ሱረት ሙዘሚል መቼ ነው የወረደው? ምን አዋኢል ማ ነዘለ من القرآن፣ ከቁርአን ከወረዱት ከመጀመሪያዎቹ ነው። መጀመሪያ ሱረት ኢቅራ ወረደ፣ ከዛ ሙደሲር ወረደ፣ ከዛ ሙዘሚል ነው የወረደው እና እነኛ አንቀጾች ስንቆጥራቸው በቁጥር በጣም ጥቂት ናቸው። አዎ ምናልባትም ግማሽ ጁዝም አይሆኑም። እና ታዲያ ይህንን ቁርአን ይዘው ነው እንግዲህ ሌሊቱን ሙሉ ወይ ሌሊቱን ግማሽ ወይም አንድ ሶስተኛ እንዲቆሙ አላህ ያዘዛቸው እና ትንሽንም ቁርአን የቻለ ሰው ሌሊቱን መቆም ይችላል። ከቁርአን ከሌይል ሰላት የሚፈለገው ምንድነው? ዋናው ነገር በዛ ሰዓት ተነስቶ ልቡን ወደ አላህ መልሶ ትልቁን ዱዓውን አድርጎ ሰላቱን የሚችለውን ያህል ሰግዶ ማለት ነው። እዚህ ላይ በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። ሌሊትን በ10 አንቀጾችን የቆመ ሰው ለም የክቱም ሚነል ጋፊሊን፣ ከጋፊሎች አይባልም። ጋፊል ማለት አላህን ከዝንጉዎች አይባልም። ሐታ ነገ ሌሊት የቆሙ ሰዎች መዝገብ ሲመጣ ሌሊት የቆሙ ሰዎች ሽልማት ሲሰጣቸው በ10 አንቀጽ፣ 10 አንቀጽ ማለት ሰብሕ እስመ ረቢከል አዕላ ራሱ ከዛ ይበልጣል እና ሁለት አጫጭር ሱራዎችን ቀርቶ ሁለት ረካዓ እንኳን ቢሰግድ ነው 10 አንቀጽ የሚሆነው። ሌሊት ተነስቶ ሁለት ረካዓ እንኳን ቢሰግድ ለም የክቱ ሚነል ጋፊሊን፣
ያቺ ነገር ሁሌ የሚሰራት ከሆነ በቃ
አዎ ሁሌም የሚሰራት ከሆነ ከቋሚዎች ነው የሚመደበው። በመቶ ደግሞ የሚሰግድ ከሆነ 100 አንቀጽ ማለት ወደ ግማሽ ጁዝ አካባቢ ማለት ነው። ኩቲባ ሚነል ቃኒቲን፣ ሌሊትን ከቆሙት ለአላህ ታዛዥ ከሆኑት ይባላል። 1000 የሚያክል አያ ቀርቶ የቆመ ሚነል ሙቃንጠሪን በጣም ድልብ ትላልቅ አጅር ከሚያገኙት ይመደባል ይላሉ። እና በጥቅሉ እዚህ ላይ የምናየው ነገር ምንድነው? ሌሊትን ለመቆም ያው እንዳቀሙ ነው። አለይከ ቢቅያም الليل ወለው ሀልቡሻህ ይላሉ። ሌሊትን መቆም አደራህን ፍየልን የማለብ ያህል ጊዜ፣ ፍየል ብዙ አትታለብም፣ ትንሽም ደቂቃ ቢሆን እንኳን ማለት ነው።
ሁለት ረካዓ ለማለት ነው።
ሐታ ሁለት ረካዓ እንኳን ቢሆን ከሌሊት ተነስተህ ከቆም ከሰጋጆች ያኒ ተርታ ውስጥ ትገባለህ ነው። ውድ ተመልካቾቻችን እንግዲህ ያው በዚህ በረመዳን ወር ያው ሰላተ ተራዊህ ከቂያመ ለይል ውስጥ ነው የሚመደበው። ቢያንስ ሰላተ ተራዊህ በመስገድ፣ ከዛም ደግሞ ከቻልን ከፈጅር በፊት ባለው ወቅት ላይ ተነስተን ለአላህ በመቆም ኢማናችንን በጣም ልናድስ ይገባል። ከረመዳን ለውጥ የምናመጣው ካሁን በፊትም እንዳለው ሩሓችንን በጣም በማንሳት ነው። ሩሓችንን የምትፈልገውን ነገር በመስጠት ነው። ኢንሻአላሁ ተዓላ በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ አላህ Subhanahu Wa Ta'ala በረመዳን፣ በጾም፣ በቁርአን፣ በሰደቃ ተጠቃሚዎች አላህ አድርገን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بالحب تلقاك البدور ضيف الأماني والسرور، فيك العطايا والأجور، يا مرحبا يا مرحبا،